እሺ ተመልካቾች፣ እንዴት ናችሁ? ዛሬ የኢትዮጵያ የምንዛሬ ገበያ ማስታገሻ አግኝቷል፣ ወይም ደግሞ የማስታገሻ መርፌ ተሰጥቶታል ከብሔራዊ ባንክ። እሱም ምንድን ነው? የ150 ሚሊዮን ዶላር ጨረታ ወጥቶ ነበር። በትናንትናው ዕለት announce ተደርጎ ነበር፣ ዛሬ ወጥቶ ነበር እና 150 ሚሊዮን ዶላሩን 28 ባንኮች ተከፋፍለዋል። Almost ሁሉም ባንክ ማለት ነው። ኢትዮጵያ ውስጥ ያለው የመንግስትንም ጨምሮ 31 ባንኮች ነው ያሉት። 28 ባንኮች ናቸው የወሰዱት። ይሄ የሚነግረን ብዙ ነገር አለ እና አማካይ ዋጋው 138 ብር ከ25 ሳንቲም ነው አንድ አሜሪካ ዶላር። እንግዲህ ይህንን አንድ ወር የጥቁር ገበያው የምንዛሬ መጠን በጣም መጨመሩንና ከመደበኛው ምንዛሬ ከ25% በላይ ልዩነት እንዳለው ስናቀርብ ነበር። ከሱ ምክንያቶች መካከል ብሔራዊ ባንክ በየ15 ቀኑ የዶላር ጨረታ አወጣለሁ ብሎ መጋቢት ውስጥ ከወሰነ በኋላ almost ላለፉት ከ40 ቀናቶች በላይ ወይም ደግሞ ለሶስት ጊዜ የሚሆን ወይ ደግሞ ሁለት ጊዜ ጨረታ አላወጣም። July ሙሉ አላወጣም። June 19 የመጨረሻ ከወጣ በኋላ አልወጣም።
ቤት መግዛት ንብረት ማፍራት ትክክለኛ ውሳኔ በሆነበት በዚህ ዘመን 60% የባንክ ብድር ጋር ከ30% ልዩ ቅናሽ በ8% ቅድመ ክፍያ ማለትም ከ420 ሺህ ብር ጀምሮ የግሎ ማድረግ እንዲችሉ እዚህ መንደራችን ላይ የመጨረሻውን ብሎክ በማይታመን ዋጋ በአዳዲስ የካሬ አማራጮች ከስቱዲዮ እስከ ባለ አራት መኝታ ቤቶችን አካተን ያቀረብን ሲሆን እነዚህም ቤቶች ጥቂት ቀናት ብቻ ቀርተውታል። ምስሉ ላይ በሚመለከቱት ስልክ ፈጥነው በመደወል ቀድመው ይመዝገቡ። የተሻለውን ዛሬ ይምረጡ። DMC ሪል ስቴት።
እና እሱ ክፍተት ፈጥሯል። የጥቁር ገበያው የመጨመር ምክንያቶች እንግዲህ የፖለቲካ ስጋት በሰዎች ጭንቅላት ውስጥ መኖር የራሱ ተጽዕኖ እንዳለበት፣ ደግሞ የውጭ ምንዛሬ ከውጭም ሲላክ በመደበኛው ያለመምጣቱ ጉዳይ ሲገለጹ ነበር። ደግሞ አዲስ የሆነው ጉዳይ ደግሞ ምንድን ነው? July ስለሆነ ትምህርት ቤትም ስለሚዘጋ ሰዎች ወደ እረፍትም ወደ ውጭ ሀገር የሚሄድ ፍላጎት ስላላቸው በዚህ ወቅት ላይ የውጭ ምንዛሬ ፍላጎቱ ከፍተኛ ነው። ስለዚህ ጥቁር ገበያው ላይ ያለው ፍላጎት በጣም ከፍተኛ ሆኖ አድጎ ነበር። ከዛ ውስጥ አንዱ ምክንያት ጨረታ ነው። በጨረታ የሚቀርበው የውጭ ምንዛሬ ስላልቀረበ ነው፣ ብዙ ስለሆነ ማለት ነው። አሁን እንግዲህ ዘጠነኛው ጨረታ ነው የወጣው። ያለፉትን ጨረታ እንኳን ብንመለከት እንግዲህ የካቲቱ 60 ሚሊዮን ወጥቶ ነበር 2016 ማለት ነው። ነሐሴ ውስጥም ነሐሴ ወጥቶ ነበር 60 ሚሊዮን። ከዛ የካቲት 60 ሚሊዮን ወጥቶ ነበር። ከዛ መጋቢት ውስጥም ወጥቶ ነበር። ከዛ ሚያዝያ 9 70 ሚሊዮን ብር፣ ሚያዝያ 29 60 ሚሊዮን ብር፣ ግንቦት 14 50 ሚሊዮን ብር፣ ግንቦት 28 50 ሚሊዮን ብር ወጥቶ ነበር። ለዘጠኝ ጊዜ ወጥቷል። ግን በየ15 ቀኑ ይወጣል ከተባለ ከመጋቢት በኋላ ሲወጣ ነበር። እሱ ለገበያው እንደ ማስታገሻ ሆኖ ሲያገለግል ነበር የነበረው። Almost የዛሬው ሳይጨመር ወደ 340 ሚሊዮን ዶላር ነው በጨረታ የወጣው። የዛሬው ሲጨመር እንግዲህ ግማሽ ቢሊዮን ዶላር ቀርቧል ማለት ነው ለገበያው። እንግዲህ በቅርቡ ብሔራዊ ባንክ ባወጣው ሪፖርት በቀን ውስጥ ባንኮች የሚያወጡት የውጭ ምንዛሬ መጠን 11 ሚሊዮን የነበረው ወደ 25 ሚሊዮን አድጓል። ስለዚህ ከሁሉም ባንኮች በቀን ውስጥ 25 ሚሊዮን የሚሆን የውጭ ምንዛሬ ጥያቄ ይስተናገዳል ማለት ነው። በወር ውስጥ እስከ 500 ሚሊዮን ዶላር መሆኑን አቅርቧል ብሔራዊ ባንክ። ዛሬ የቀረበው 150 ሚሊዮን almost የ10 ቀን ማለት ነው። የ10 ቀን በየቀኑ ባንኮች ያወጡት የነበረው መጠን ማለት ነው። ስለዚህ ትንሽ የሚባል አይደለም። ገበያው ላይ ጥቁር ገበያ ላይ ያመጣውን ተጽዕኖ ከተመለከትን በጨረታ የሚቀርበው የውጭ ምንዛሬ ተጽዕኖ አለው የሚለው እንድንረዳ ነው የሚያደርገው። ስለዚህ ዛሬ 28 ባንኮች ተከፋፍለዋል። ይህንን አሁን በየ15 ቀኑ ይለቀቅ የነበረው ገበያው ላይ እንደ ማስታገሻ ሆኖ የሚያገለግል ነው። ብቸኛ ምክንያት ባይሆንም ነገር ግን ከምክንያቶቹ መካከል አንዱ ነው። እጥረት እስካለ ድረስ ገበያው መጠበቁ አይቀርም። በየ15 ቀኑ የሚወጣለትን እንግዲህ አመቱ እስኪጠናቀቅ ድረስ በየ15 ቀኑ አወጣለሁ የሚል ነው መጋቢት ውስጥ ብሔራዊ ባንክ ሲጠቅስ የነበረው። ስለዚህ ልዩነቱን በጣም እያሰፋ ነው። ደግሞ ገበያው ይጠብቀዋል። በጨረታ የሚወጣውን የጥቁር ገበያውም ይጠብቀዋል፣ የመደበኛ ምንዛሬ ገበያውም ይጠብቀዋል። ስለዚህ ያ መዘግየቱ የጥቁር ገበያ ላይ ደግሞ ፍላጎት መጨመሩ፣ seasonal የሆነ ፍላጎትን መጨመሩ ጥቁር ገበያ ያለውን መጠን በጣም በከፍተኛ ሁኔታ ሲጨምረው ነበር። ስለዚህ በምክር ደረጃ እንኳን አቅርበን የነበረው ምንድን ነው፣ ትርጉም ያለው የጨረታ መጠን መቅረብ አለበት የሚል recommendation ከዚህ ቀደም የሰራነው ቪዲዮ ላይ እሱን mention አድርገን ነበር። ምክንያቱም ለባንኮቹ ውስንም ቢሆን አቅርቦት ነው። በተለይ ደግሞ አሁን የተዘለሉትንና ጥቁር ገበያው ዋጋ ያስከፈለውን ያህል መጠን እንኳን ባይሆንም ግን 150 ሚሊዮን ትልቅ ነው፣ በየሳምንቱ በየ15 ቀኑ ይቀርብ ከነበረው አንጻር። ስለዚህ ባንኮቹም ያላቸው አቅርቦት ውስን ስለሆነ ለባንኮች እንደ መተማመኛ መሆን ይችላል። ደግሞ በተወሰነ መልኩም ደግሞ ለባለሀብቶች መተማመኛ መሆን አይቀርም። ለባለሀብቶች እንኳን ባይሆን ለጉዞ የሚፈልጉ ትንንሽ መጠን እንኳን የሚፈልጉ ቢኖሩ ጥቁር ገበያ ላይ ላላቸው ተሳትፎ በተወሰነ መልኩ ያዝ ማድረጉ አይቀርም። ጥቁር ገበያውም ይሄን ተከትሎ react ማድረጉ አይቀርም። 150 ሚሊዮን ለገበያ ተለቆ ትናንት ከትናንት ወዲያ በነበረው tendency ወደ ላይ ይሄዳል ብሎ መገመት አይቻልም። ቢያንስ እንኳን እንደ ማስታገሻ ሆኖ ያገለግላል። ባንኮቹ በጨረታ ያገኙትን የውጭ ምንዛሬ መልቀቅ የሚችሉ ከሆነ ማለት ነው። ስለዚህ ለጥቂት ቀናትም ቢሆን ማገልገሉ አይቀርም። ስለዚህ ለዚህ ነው ማስታገሻ ነው የሚወጋው የምንለው። እንግዲህ በዚህ ዓመት እንኳን የብሔራዊ ባንክ የመጨረሻ አንድ ዓመት ሪፖርት ሲቀርብ የኢትዮጵያ ኢኮኖሚ 19 ቢሊዮን ዶላር ለሸቀጦች ሸመታ አውጥቷል። ሸቀጦችን ከውጭ ለመሸመት አገልግሎትም ይሸመታል። ስለዚህ አገልግሎት ለመሸመት ደግሞ 6.7 ቢሊዮን ዶላር አውጥቷል። በድምሩ ወደ 25.7 ቢሊዮን ዶላር ለሸመታ ብቻ፣ ዕዳ የተከፈለውን ትተን ነው። Almost ወደ 33 ቢሊዮን ዶላር ሰርቷል ኢኮኖሚው። 25.7 ቢሊዮን ዶላር ደግሞ ለሸመታ አውጥቷል። አሁን በቅርቡ ብሔራዊ ባንክም አሁን reserve ኤ እያደገልኝ ነው፣ Almost ለ3 ወር የሚደርስ reserve አለኝ እያለ ነው። በሸቀጦች ሸመታ ብቻ ከተመለከትነው Almost እሺ ወደ 6 ቢሊዮን የሚጠጋ reserve ሊኖረው ይችላል ብለን መገመት እንችላለን። የ3 ወር ስላለ ማለት ነው። የአገልግሎቱም የሸቀጡንም ከጨመረን ደግሞ ምናልባት ወደ 4 ቢሊዮን ዶላር እና 4.5 ቢሊዮን ዶላር የሚደርስ reserve አለው ብለን ልንገምት እንችላለን። ስለዚህ ገበያው እንግዲህ ያለውን የአቅርቦት ሁኔታ structurally መፍታት የማይቻል ከሆነ፣ ብሔራዊ ባንክን እየጠበቀ ብሔራዊ ባንክን እየጠበቀ የሚሄድ ከሆነ ብሔራዊ ባንክ እስከ ምን ጊዜ ሊያስታግስ ይችላል የሚለው ራሱ ጥያቄ ነው። ለምሳሌ በየሳምንቱ እንኳን ካሁን በኋላ continuously ይሰጣል ብለን ብንገምትና 30 ሚሊዮን በየሳምንቱ ቢያቀርብ በአመት 1.5 ቢሊዮን ዶላር ሊያወጣ ይችላል። Almost አለኝ ከሚለው reserve አንድ አራተኛውን ሊደርስ ይችላል። ከአንድ አራተኛውም በላይ ምናልባት አንድ ሶስተኛውም ሊሆን ይችላል። ስለዚህ ብሔራዊ ባንክ structurally የውጭ ምንዛሪ አቅርቦት ሁኔታዎች እንዲስተካከል ማድረግ በጣም ነው የሚያስፈልገው። ይሄ ጨረታ እንኳን ከተለመደ በኋላ የጥቁር ገበያው ላይ ያለው መጠን ጨረታው ከመዘግየቱ ጋር የተገናኘ መሆኑን አንድ article ም አይቻለሁ። የ private exchange የሚሰሩ ቢሮዎች አንድ የሰሩትን ጥናትም እንትን article ተመልክቻለሁ። ደግሞ የሌሎቹንም ስንመለከት እሱ ተጽዕኖ አለው። ትንሽ ይመስላል እንጂ ገበያው ላይ ተጽዕኖ ያለው መሆኑን መረዳት ያስፈልጋል። ስለዚህ የገበያው ክፍተት ከፍተኛ ስለሆነ፣ ጨረታ እየጠበቀ እየመጣ ስለሆነ structurally አቅርቦትን ማሳደግ፣ ደግሞ በጨረታ የሚቀርብ የውጭ ምንዛሬ ከሆነ መጠኑን እየጨመረ እንዲያስታግስ ማድረግ በጣም አስፈላጊ ነው። የኤክስፖርት መጠን ማደግ አለበት። በኤክስፖርት የሚገኝ የውጭ ምንዛሬ ነው በከፍተኛ ሁኔታ መተማመን መሆን የሚችለው። አሁን በሸቀጦች ብቻ ወደ 8.1 ቢሊዮን ዶላር ነው ኢኮኖሚ የሰራው። ከዚህ በላይ መስራት አለበት። እንደውም ኢኮኖሚው በብድርም ቢሆን ከፍተኛ significant የሆነ ፈንድ አግኝቶ ኢኮኖሚ ላይ ያለውን supply አንዴ የሚያረጋጋ አይነት supply distribute በማድረግ ቁጥጥሩን መምራት የሚቻል ከሆነ ምናልባት የምንዛሬ ገበያው የተሻለ እንዲሆን ሊያደርግ ይችላል። ደግሞ psychologically ም impact ውስጥ ነው ገበያው። ግጭት ሊኖር ይችላል። Devaluate ሊደረግ ይችላል። የቁጥጥር መጠኖች በቃ የተለያዩ ምክንያቶች እየተደራረቡበት የምንዛሬ ገበያው ችግር ውስጥ የሚወድቅ ስለሆነ psychologically ያለው ሁኔታ የተረጋጋ እንዲሆን ማድረግም ከብሔራዊ ባንክ የሚጠበቅ እንደሆነ ይሰማኛል። ስለዚህ የተወሰነ ለውጥ ሊኖሩ ጥቁር ገበያው ላይ ቢያንስ የሚሄድበትን ፍጥነት እንኳን ያዝ የሚያደርግ አቅም ሊኖሩ ይችላል። ባንኮች ይለቁት የነበረውን በየቀኑ ይለቁት የነበረውን መጠን የ10 ቀን ነው ይሄ ጨረታ መጠኑ ማለት ነው። ስለዚህ ትንሽ የሚባልም አይደለም። ከዚህ ቀደም ከነበሩት አንጻር ምናልባት ስለተዘለለ ሊሆን ይችላል። ብሔራዊ ባንክ የዘለለበትን ምክንያት ምናልባት ሊያቀርብ ይችላል። ወይም ደግሞ እኔ በጨረታ ሳላቀርብ እስቲ ኢኮኖሚው ካለው አቅርቦት አንጻር በራሱ ይመራል ብሎ ገምቶ ሊሆን ይችላል። ነገር ግን ውጤቱ የሚያሳየው ጥቁር ገበያው በጣም እንዲያድግ ነው ሲያደርግ የነበረው። ስለዚህ ጨረታው የሚያስታግስ መሆኑን መረዳት አንድ ጉዳይ ነው። ደግሞ ከጨረታውን በተጨማሪ structurally ኢኮኖሚው የውጭ ምንዛሬ በበቂ ሁኔታ የሚሰራበትን ማመቻቸት በጣም ነው የሚያስፈልገው። ስለዚህ ዘጠነኛው የዶላር ጨረታ 150 ሚሊዮኑ ከዚህ ቀደም ባንኮች 12 ባንኮች፣ 16 ባንኮች፣ 20 ምናምን ባንኮችም የወሰዱበት ጊዜ አለ። ግን 12 ባንኮች መውሰድ ጀምረው ነበር። ነገር ግን አሁን ቁጥራቸው ከፍ እንደሚል የሚገመት ነው። ምክንያቱም እነሱም አንድ ሁለት የሚሆን ጨረታ ስላልመጣ ቢያንስ ትንሽም ቢሆን የሚያገኟትን አቅርቦት አጥተው ስለነበረ በዛሬው 28 ባንኮች ነው መሳተፋቸው። የመጨረሻው ጨረታ በነበረ ጊዜ 136 ብር ነበር ለአንድ የአሜሪካ ዶላር ቀርቦ የነበረው። የአሁኑ ጨረታ ላይ ደግሞ 138 ብር ነው የቀረበው። ከ40 ምናምን ቀን በኋላ የአማካይ 2 ብር ልዩነት ነው ያለው። I think እሱም መጥፎ የሚባል አይመስለኝም። ይህም መረጃ ለእናንተ ለማጋራት ነው ተመልካቾች። ማንኛውም ሀሳብ አስተያየት ካላችሁ ዘኢትዮጵያ ኢኮኖሚ ላይ ልትልኩልኝ ትችላላችሁ፣ ፌስቡክ፣ ቴሌግራም ላይ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።